ዛሬ ምስራቅ ስልጤ የስልጤ ዞኗ አንዷ ምስራቅ ስልጤ ወረዳ አዲሲቷ ወረዳ እንደዚህ በተንጣለለው ባማረው ወንዟ እና ሐይቋ ዳር ላይ 20 ሄክታር ባህር ዛፍ ጥሳ እነሆ ለማልማት የክብር እንግዶቹን ጠብቃ ነበረ። አብረን ስንሮጥ ኢትዮጵያ ትቀድማለች። አብረን ስንተክል ኢትዮጵያ አረንጓዴ ትሆናለች። በተለያዩ አጋጣሚዎች እኛው ራሳችን ከሀገራችን ኢትዮጵያ ላይ ያወለቅነውን ያራቆትነውን አረንጓዴ ቀሚስ፣ ልብስ፣ ካባ መልሰን እናለብሳታለን። በቂ ምርት ለማምረት ራሳችን በምግብ እንድንችል የምርት መሰረት የሆነውን የተፈጥሮ ሀብታችንን በመጠቀም እንዳለብን እሙን ነውና ክቡራት እንግዶቻችን ኪሎ ሜትሮችን አቆራርጣችሁ እዚህ ስለተገኛችሁ እናመሰግናለን። ያው ሁሉም ነገር አለ፣ ፊት ለፊታችሁ የቀረበ ሁሉም ነገር አለ። እየበላን እየጠጣን ሁሉ ነገር አለ። አሳ ከኋላ ይሸታል፣ ሙዝ አለ። ዋና አስተዳዳሪው አንገታቸው እንዲቀናቀና እያደረጉ ነው። ሁላችንም የዶክተር አብይን ራዕይ ለማስቀጠል ሁላችንም በምናደርገው ጥረት ላይ እነሆ ታሪክ ሰርተናል። ይሄን የመሰለ ውሃና አፈር ይዘን፣ ይሄን የመሰለ ውሃና አፈር ይዘን እንደዚህ በ2 ዓመትና በ1 ዓመት የሚመረት ትላልቅ ገጸ በረከቶች እያሉን አሁንም የውጭ መንግስታትን ቋት ጠብቀን ቁጭ ብለናል። ተቦዝ በርቼ ሰላም ይላል ስልጤ እንደዚህ አይነት ነገር ሲያጋጥመውና እንሰራለን፣ እንለወጣለን ኢንሻአላህ። ያው ከትውልድ የተረከብነውን ባህር ዛፍ ለልጆቻችን ደግሞ ባህር ዛፉን አንስተን በ5 ዓመት እንዴ ብናገኘው እሱን ዞር አድርገን አሁን ደግሞ በፍራፍሬ አድርገን ዛሬ አርባ ምንጭ 505 ኪሎ ሜትር አዲስ አበባ ድረስ ለማድረስ ያለው ርቀትን በመቀነስ እዚሁ ካልቸራሊ በሆነ አፈር ምንም ባልተነካ አፈር ይታየኛል። ብዙ ጊዜ የሙዝ ባህሪ አሉኝ ሰዎች ሲነግሩኝ፣ የሙዝ ባህሪ እንትን ነው መሬቱ ነው አሉኝ። ሙዙ ብቻ ሳይሆን መሬቱም ጭምር ነው ብለው ሲሉኝ ይሄ መሬት ምንም ነገር ያልተነካካ ለ40 50 ዓመት ባህር ዛፍ የነበረበት ነውና ባህር ዛፉን ዞር አድርገው አሁን ሙዝ ሲተከልበት በአንድ ዓመት እዛ ቦታ ላይ ይሄ የመረተ እዚህ ቦታ ላይ ደግሞ እንደው የግብርና ባለሙያ ባልሆንም በ3 ወር የሚደርስ ይመስለኛል። እንደው ዝም ብዬ ሳስበው 30 40 30 የፍራፍሬ ልማት ፕሮጀክት ታላቁ ገድላችን መሆኑን እያረጋገጥን እንገኛለን። ይህም ፕሮግራም ለየት የሚያደርገው አረንጓዴ ጎርፎቹ ሀገራችን ዝቅ ባለችበት ሰዓት ላይ ዝቅ ሊያደርጉን ጫንቃችንን በያዙበት ሰዓት ላይ ቀና እንድንል ያደረጉት አትሌቶቻችን በአረንጓዴ አሻራ ላይ አካተን እነሱም ጭምር ሁለቱም አረንጓዴ በአረንጓዴ ሲጣፋ እንግዲህ ምርት ነውና በድጋሚ በእነሱም ጭምር እንኳን ደስ ያላችሁ ለማለት ፈልጋለሁኝ። አረንጓዴ አሻራ ማለት ችግኝ መትከል ብቻ ማለት አይደለም። አረንጓዴ አሻራ ማለት በምግብ ራስን መቻል ነው። አረንጓዴ አሻራ ማለት ዘላቂ ኢኮኖሚ መገንባትም ጭምር ነው። አረንጓዴ አሻራ ማለት የተጎዱ መሬቶች እንዲያገግሙ ማድረግና ተመልሰው ወደ ምርትና ምርታማነት እንዲገቡ ማድረግም ጭምር ነው። አረንጓዴ ልማት ማለት ግብርናን ማዘመን፣ የኢነርጂ አማራጮችን ማስፋት ነው።